ስለ 10ሩ ደናግል። ያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩን ደናግል ትመስላለች። ከእነርሱም ውስጥ አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ዘይት አልያዙም ነበር። ልባሞቹ ግን ከመብራታቸው ጋር በማሰሮዎቻቸው ዘይት ይዘው ነበር። ሙሽራውም በዘገየ ጊዜ ሁሉም አንቀላፉና ተኙ። መንፈቀ ሌሊት በሆነም ጊዜ እነሆ ሙሽራ መጣ፣ ልትቀበሉት ውጡ የሚል ጩኸት ሆነ። ያን ጊዜ እነዚያ ደናግል ሁሉ ነቁና መብራታቸውን አዘጋጁ። እነዚያ ሰነፎችም ልባሞችን መብራታችን ሊጠፋብን ነውና ከዘይታችሁ ስጡን አሏቸው። ልባሞችም ለእኛና ለእናንተ የሚበቃ የለም፣ ነገር ግን ወደሚሸጡ ሂዱና ለራሳችሁ ግዙ ብለው መለሱላቸው። ሊገዙም እንደሄዱ ሙሽራው መጣ። እነዚያም የተዘጋጁት ከእነርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም እነዚያ ደናግል መጥተው አቤቱ አቤቱ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው። እንግዲህ ትጉ፣ የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቁምና። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።